ሁላችንም ሁለተኛ ነገሥት ምዕራፍ 2ን አብረን እናውጣ። በጌታ በኢየሱስ ክርስቶስ ስም አነባለሁ። እንዲህም ሆነ፣ እግዚአብሔር ኤልያስን በአውሎ ነፋስ ወደ ሰማይ ሊያወጣው በወደደ ጊዜ ኤልያስ ከኤልሳዕ ጋር ከጌልጌላ ተነሳ። ኤልያስም ኤልሳዕን እግዚአብሔር ወደ ቤቴል ልኮኛልና በዚህ ቆይ አለው። ኤልሳዕም ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም አለ። ወደ ቤቴልም ወረዱ። በቤቴልም የነበሩ የነቢያት ልጆች ወደ ኤልሳዕ መጥተው እግዚአብሔር ጌታህን ከራስህ ላይ ዛሬ እንዲወስደው አውቀሃልን አሉት። እርሱም አዎን አውቄአለሁ፣ ዝም በሉ አላቸው። ኤልያስም ኤልሳዕ ሆይ እግዚአብሔር ወደ ኢያሪኮ ልኮኛልና እባክህ በዚህ ቆይ አለው። እርሱም ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም አለ። ወደ ኢያሪኮም መጡ። በኢያሪኮም የነበሩ የነቢያት ልጆች ወደ ኤልሳዕ ቀርበው እግዚአብሔር ጌታህን ከራስህ ላይ ዛሬ እንዲወስደው አውቀሃልን አሉት። እርሱም አዎን አውቄአለሁ፣ ዝም በሉ ብሎ መለሰ። ኤልያስም እግዚአብሔር ወደ ዮርዳኖስ ልኮኛልና እባክህ በዚህ ቆይ አለው። እርሱም ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም አለ። ሁለቱም ሄዱ። ከነቢያትም ልጆች 50 ሰዎች ሄዱ፣ በፊታቸውም ርቀው ቆሙ። እነዚህም ሁለቱ በዮርዳኖስ ዳር ቆመው ነበር። ኤልያስም መጎናጸፊያውን ወስዶ ጠቀለለው፣ ውሃውንም መታ፣ ወዲህና ወዲያም ተከፈለ። ሁለቱም በደረቅ ተሻገሩ። ከተሻገሩም በኋላ ኤልያስ ኤልሳዕን ካንተ ሳልወሰድ አደርግልህ ዘንድ የምትሻውን ለምን አለው። ኤልሳዕም መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምንሃለሁ አለ። እርሱም አስቸጋሪ ነገር ለምነሃል፣ ነገር ግን ካንተ ዘንድ በተወሰድኩ ጊዜ ብታየኝ ይሆንልሃል፣ አለዚያ ግን አይሆንልህም አለ። ሲሄዱም እያዘገሙም ሲጫወቱ ነው፣ እነሆ የእሳት ሰረገላና የእሳት ፈረሰኞች በመካከላቸው ገብተው ከፈሏቸው። ኤልያስም በአውሎ ነፋስ ወደ ሰማይ ወጣ። ኤልሳዕም አይቶ አባቴ አባቴ ሆይ የእስራኤል ሰረገላና ፈረሰኞች ብሎ ጮኸ። ከዚያም ወዲያ አላየውም። ልብሱንም ይዞ ከሁለት ተረተረው። ከኤልያስም የወደቀውን መጎናጸፊያ አነሳ። ተመልሶም በዮርዳኖስ ዳር ቆመ። ከኤልያስም የወደቀውን መጎናጸፊያ ወስዶ ውሃውን መታና የኤልያስ አምላክ እግዚአብሔር ወዴት ነው አለ። ውሃውም በመታ ጊዜ ወዲህና ወዲያ ተከፈለ። ኤልሳዕም ተሻገረ። ከኢያሪኮም መጥተው በአንጻሩ የነበሩት የነቢያት ልጆች ባዩ ጊዜ ኤልያስ መንፈስ በኤልሳዕ ላይ አርፏል አሉ። ሊገናኙትም መጥተው በፊቱ ወደ ምድር ተደፉ። እነሱም ከባሪያዎች ጋር 50 ኃያላን ሰዎች አሉ። የእግዚአብሔር መንፈስ አንስቶ ወደ አንድ ተራራ ወይ ደግሞ ወደ አንድ ሸለቆ ጥሎት እንደሆነ ሄደ ጌታን እንፈልግ ዘንድ እንለምንሃለን አሉት። እርሱም አትስደዱ አላቸው። እስኪያፍርም ድረስ ግድ ባሉት ጊዜ ሰደዱ አለ። 50ውም ሰዎች ሰደዱ። 3 ቀንም ፈለጉ፣ አላገኙትም። በኢየሩሳሌም ተቀምጦ በኢያሪኮም ተቀምጦ ሳለ ወደ እርሱ ተመለሱ። እርሱም አትሂዱ አላልኳችሁምን አላቸው ይላል። አሁን ባነበብነው ክፍል ላይ ስለ ኤልሳና ስለ ኤልያስ ነው የሚናገረው። ኤልሳዕ ታውቃላችሁ፣ 12 ጥማድ በሬ እያረሰ እያለ ነው ለእግዚአብሔር የተለየው። ስለዚህ በኤልሳና በኤልያስ መካከል ኤልያስ ኤልሳዕን እንደጠራው ለአገልግሎቱ ከዛ በኋላ እንደተለየ ከኤልያስ ጋር አብሮ እንደነበረ የእግዚአብሔር ቃል ይነግረናል። ከአንደኛ ነገሥት 19 ጀምራችሁ ሄዳችሁ ተመልከቱ። ከዛ በኋላ ምሁራን ምን ብለው ይናገራሉ? ከ6 እስከ 8 ዓመታት ባሉ ጊዜ ውስጥ ኤልሳዕ ከኤልያስ ጋር እንደነበረ፣ ኤልሳዕን ያገለግል እንደነበረ ይናገራል። ከዛ በኋላ በሁለተኛ ነገሥት ምዕራፍ 2 ጀምሮ ደግሞ ኤልያስ ከኤልሳዕ በተለየበት ጊዜ የሁለት እጥፍ መንፈስ ጠይቆ የተለየበት ጊዜ ነው የሚያመለክተው። የእግዚአብሔር ስም የተመሰገነ ይሁን። ዛሬ አብረን የምንካፈለው የመልእክቴ ርዕስ እጥፍ መንፈስን መካፈል በሚል ነው የምካፈለው። ክብር ለኢየሱስ ይሁን።
ባለፈው ሳምንት ትዝ ይላችሁ እንደሆነ እግዚአብሔርን ታዘዙት ውጤቱን ለእግዚአብሔር ተዉት በሚል ነበረ እንካፈል የነበረው። እግዚአብሔርን እንዴት መታዘዝ እንደሚገባ አይተናል። ዛሬ ደግሞ ስለ ኤልሳ ሁለት እጥፍ ስለመካፈል፣ በመታዘዝ ሁለት እጥፍ ስለመካፈል ነው አብረን የምንመለከተው። የጌታ ስም የተመሰገነ ይሁን። ይሄ ሁለት እጥፍ መንፈስ መካፈል ማለት አስቀድሞ የነበረው ሰው ያገለግልበት ከነበረው ሸክም፣ ያገለግልበት ከነበረው ቅባት፣ ያገለግልበት ከነበረው የተአምራት አገልግሎት በእጥፍ ተካፍሎ ለሚቀጥለው አገልግሎት መዘጋጀት ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። እና እዚህ ስፍራ ላይ ስትመለከቱ ኤልያስ እና ኤልሳ አብረው በነበሩበት ዘመን የኤልያስ መነጠቅ በደረሰበት ጊዜ ወይንም ደግሞ ኤልያስ ከምድር ተለይቶ ወደ እግዚአብሔር ሊሄድ ባለበት ጊዜ ኤልሳ አብሮት እንደተከተለው እንመለከታለን። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ እነዚህ ሁለት እጥፍ መንፈስ ብሎ ከመጠየቁ በፊት ኤልሳ ሁለት እጥፍ መንፈስ ብሎ ለመጠየቅ ያስቻለውን ነገር አስቀድመን ማየት ይገባናል። ምክንያቱም ሰው ዘሎ ሁለት እጥፍ መንፈስ ይሰጠኝ ብቻ ስላለ ሁለት እጥፍ መንፈስ አያገኝም። የብዙዎቻችን ጥያቄ ነው። እግዚአብሔር በኃይል እንዲያስነሳን፣ እግዚአብሔር በኃይል እንዲቆጣጠረን፣ እግዚአብሔር በኃይል በሕይወታችን እንዲጠቀም፣ በአገልግሎታችን እግዚአብሔር በኃይል ተጠቅሞ ለብዙዎች በረከት እንዲያደርገን የብዙዎቻችን ጥያቄ፣ የብዙዎቻችን የጸሎት ርዕስ ነው። ግን እንዴት ነው ወደሚቀጥለው ነገር የምንሻገረው? ክብር ለኢየሱስ ይሁን። ይሄ ስለ መካፈል፣ ስለ መንፈስ መካፈል ኤልሳ ብቻ አይደለም። በአዲስ ኪዳንም ሄዳችሁ ስትመለከቱ በእኔ የሚያምን እኔ የማደርገውን ነገር ያደርጋል፣ ከዚህም በላይ ያደርጋል ብሎ ኢየሱስ ክርስቶስ ተናግሯል። አሜን፣ ተናግሯል አይደል? የጌታ ስም የተመሰገነ ይሁን። እንግዲህ ተስፋ አለን ማለት ነው። እዛ ጋር ብሉይ ኪዳን ላይ አይቆምም። መካፈልን ወደ አዲስ ኪዳንም ሊያመጣው ይችላል ማለት ነው። የጌታ ስም የተመሰገነ ይሁን። ስለዚህ ይህንን መንፈስ ለመካፈል ከሚያስፈልጉ መርሆች ምንድን ነው? የመጀመሪያው መርሆ ምንድን ነው? መፈለግና እምነት ነው የሚያስፈልገው። የጌታ ስም የተመሰገነ ይሁን። መፈለግና እምነት። ትዝ ይላል በዚህ ቦታ ላይ ባነበብንበት ስፍራ ላይ ኤልያስ በአውሎ ንፋስ እግዚአብሔር ሊያወጣ በወደደ ጊዜ ኤልሳ ወደ ዮርዳኖስ እሄዳለሁ በሚለው ጊዜ አልለይህም ብሎታል። ወደ ኢያሪኮ ልሄድ ነው ባለው ጊዜ አልለይህም ብሎታል። ወደ ቤቴል እሄዳለሁ ሲለው አልለይህም ብሎታል። ያውም ደግሞ በሕያው ነፍስ እምላለሁ አልለይህም ብሎታል። ከዛ በፊት ግን የነበረውን ሕይወቱን ስትመለከቱ ኤልሳ ተለይቶ ከኤልያስ ጋር አብሮ ከሆነበት ጊዜ ጀምሮ ኤልያስን በትህትና ኤልያስን በመገዛት ያገለግል እንደነበር የእግዚአብሔር ቃል ይናገራል። እነዛ ሶስት ነገስታቶች ነገር ጨልሞባቸው ሁኔታ ሁሉ ግራ ገብቷቸው የእግዚአብሔርን ሰው ሊፈልጉ ባሉበት ጊዜ በዚህ የእግዚአብሔርን ቃል የምንጠይቀው የእግዚአብሔር ሰው የለምን ተብሎ ሲጠየቅ ያሉት ምንድነው? በኤልያስ እጅ ላይ ውሃ ያፈስ የነበረው የሳፋጥ ልጅ ኤልሳ ይገኛል ብለው ነው የነገሩት። እንግዲህ እዛ ቦታ ላይ የሚያሳየው ምንድነው? ኤልሳ በነበረበት ዘመን ከኤልያስ ጋር አብሮ በሚውልበት፣ በሚወጣበት፣ በሚገባበት ዘመን ሁሉ ለኤልያስ አገልግሎትን ዝቅ ብሎ ያገለግል የነበረ በትህትና ይገዛ እንደነበረ የእግዚአብሔር ቃል ያሳየናል። ክብር ለኢየሱስ ይሁን። አሜን። እንግዲያውስ አስቡ ወገኖቼ፣ ኤልሳ 12 ጥማድ ያለው ሰው ነው። ምን ማለት ነው? በዚህ ዘመን አነጋገር ባለ ሀብት ነው። በቀደመው አነጋገር አንድ ፊውዳል ነው። አስቡ እንግዲህ ይህ ሰው ራሱን በአንድ ነቢይ ስር ማስተዳደር፣ በአንድ ነቢይ ስር ራሱን ለማስገዛት ያደረገው ነገር ምን ይባላል? ትህትና ይባላል። በጌታ በኢየሱስም እግዚአብሔር በትህትና ይባርካችሁ። ትህትና ይባላል። ጌታ ኢየሱስ ክርስቶስ እኔ በልቤ ምንድን ነኝ አለ? የዋህ ደግሞም ትሁት ነኝ አለ። ከእኔ ተማሩ አለ። ክብር ለኢየሱስ ይሁን። አንድ ሰው መንፈስን ለመካፈል ካስፈለገው እግዚአብሔር በዚህ ዘመን ታይቶ በማይታወቅ የእግዚአብሔር ተአምራት ሊያስነሳው የሚፈልግ ሰው ሊሆን የሚገባው ትሁት ነው።
ባርኩት እስቲ አጠገባችሁ ያለውን ሰው ትሁት ያድርግ በሉት። ደግማችሁ ባርኩት። እግዚአብሔር በትህትና ይባርክ በሉት። ክብር ለኢየሱስ ይሁን። ትሁት ነው። ራሱን ዝቅ ብሎ የሚያስገዛ ሰው ነበር። ራሱን ዝቅ ብሎ የሚያስገዛ፣ ኤልያስን የሚያገለግል፣ ለእግዚአብሔር ከመለየቱ በፊት ለኤልያስ የተለየ፣ ከኤልያስ ጋር አብሮ የሚወጣ የሚገባ፣ በኤልያስ እጅ ስር ሆኖ የሚሰለጥን ነበር። ለካ አገልግሎት ስልጠና ያስፈልገዋል። አሜን ትላላችሁ? የጌታ ስም የተመሰገነ ይሁን። አገልግሎት ስልጠና የሚሰለጥን ነበር። ራሱን ያስገዛ ነበር። እግዚአብሔር እንዲያስነሳችሁ ከፈለጋችሁ እግዚአብሔር ከሰጣችሁ ሰው በታች ራሳችሁን አስገዙ። አሜን። የእግዚአብሔር ስም የተመሰገነ ይሁን እና የሚያስገዛ ትሁት ሰው ነበር። መንገዱን የሚከተል፣ አካሄዱን የሚከተል፣ አደራረጉን የሚከተል፣ የኤልያስን አርአያ የሚከተል ሰው ነበር ኤልሳ። እንግዲህ እንደዚህ አይነት ሰው፣ እንዲህ የሚከተል ሰው ምን አይነት ባህሪ ይኖረዋል ካላችሁ ወገኖቼ፣ ትሁት የሆነ ሰው ምን አይነት ባህሪ? አንዳንድ ሰው ወገኖቼ ተከተልኩኝ ሲልህ እያማህ ነው የሚከተልህ። ተከተልኩ የሚል ሰው እያማህ ከበስተጀርባ ስጋህን እየቦጨቀ ነው የሚከተልህ። ይህ ሰው ግን እንደዛ አልነበረም። ፍጹም የተሰጠ ሰው ነበር። አሜን ትላላችሁ? አረ የሰማይ አምላክ እግዚአብሔር ይህን መንፈስ ያፍስስልን። ድገሙና በሉ አሜን በሉ እስቲ፣ አሜን በሉ እስቲ። የእግዚአብሔር ስም የተመሰገነ ይሁን እና ፍጹም የተሰጠ ሰው ነበር እና መጨረሻ ሊለየው ባለበት ጊዜ እዚህ ቆየኝ፣ እኔ እግዚአብሔር ወደ ኢያሪኮ ልኮኛል፣ ኢያሪኮ ደርሼ እመለሳለሁ ሲል no no አልለይህም አለው። ክብር ለኢየሱስ ይሁን። እስከ ዛሬ ተከትዬሃለሁ አልለይህም አለው። ኢያሪኮ በነገራችን ላይ አስቸጋሪ ስፍራ ነው። ኢያሪኮ የእግዚአብሔር እጅ ካልመጣ በስተቀር የሚከፈልበት የሚወድቅ አይደለም፣ የሚወድቅ አይደለም። የኢያሪኮ ኃይለኛ ጉልበት የሚጠይቅ ስፍራ ነው። ጉልበት ወደሚጠይቀው ስፍራ ላይ እንኳን እሄዳለሁ ስል አልለይህም ካንተ ጋር በሕያው ነፍስ እምላለሁ፣ አብረው ሄዱ ይላል። በሚቀጥለው ወደ ዮርዳኖስ ወደ ቤቴል እግዚአብሔር ልኮኛል ስል አልለይም። የነቢያት ልጆች አግኝተው ጌታን ካንተ ራስ ላይ እግዚአብሔር እንደሚወስደው ታውቃለህ ሲል ዝም በሉ እኔ አውቃለሁ። እንደሚለየው እያወቀ እስከ መጨረሻ ይከተለው ነበር። የሚከተልበት ምክንያት ነበረው። ለምን ምክንያት እንደሚከተል ገብቶታል። በመጨረሻ ሊጠይቀው የሚገባውን ነገር ያውቃል። ኤልሳ ለምን ኤልያስን እንዲህ ትከተላለህ ብትሉት ለመጨረሻ የሚጠይቀውን ያውቃል። መጨረሻ ላይ እኔ ካንተ ሳልለይ የምትፈልገው ለምን ሲለው ያንተን ሁለት እጥፍ መንፈስ። አሜን ትላላችሁ። አንተ በተገለጥክበት አይደለም፣ ያንተን ሁለት እጥፍ መንፈስ እፈልጋለሁ። አስቸጋሪ ነገር ለምንሃል፣ ስወሰድ ብታየኝ ይሆንልሃል አለ። የእግዚአብሔር ስም የተመሰገነ ይሁን። የመጀመሪያው ነገር ምንድነው መርሁ ካላችሁ፣ የመጀመሪያው ነገር እምነት ነው። እምነት ደግሞ እስከ መጨረሻ እንድትከተሉ ያደርጋችኋል። እምነት ታማኞች እንድትሆኑ ያደርጋችኋል። አሜን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር እምነትን ይጨምርልን። አሜን። ታማኞች እንድትሆኑ ያደርጋችኋል። ወደ ግራና ወደ ቀኝ እንዳትመለከቱ ያደርጋችኋል። አማራጭ እስከምታገኙ ጊዜ ብቻ እንድትቀመጡ አያደርጋችሁም። አማራጭም ባገኛችሁበት ጊዜ እስከ መጨረሻ እንድታደሩ ያደርጋችኋል። ምክንያቱም የምትከተሉበት ምክንያት ገብቷችኋል። እምነት ነው። የእግዚአብሔር ቃል ሲናገር እንደዚህ ብሎ ይናገራል። ያዕቆብ 1:5-6 እንደዚህ ይላል፣ ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ይላል። ክብር ለኢየሱስ ይሁን። አሜን። ለእርሱም ይሰጠዋል፣ ግን ያለ መጠራጠር ይለምን ይላል። ሁለት ሐሳብ ያለው በመንገዱ የሚወላውል በሚለምንበት ጊዜ ጥርጣሬ ያለው ሰው ከእግዚአብሔር መቀበል አይችልምና። ክብር ለኢየሱስ ይሁን። ሁለተኛው ሁለተኛው ጽናት ነው። አጠገባቸው ያለውን ሰው ጽና በሉት፣ ጸንተ ተከተል በሉት። ክብር ለኢየሱስ ይሁን። ጽናት ነው። ኤልሳ በጽናት ነው የቆየው እስከ መጨረሻ ድረስ፣ ባህሪውን ሳይቀይር፣ አካሄዱን ሳይቀይር፣ መፈለጉን ሳይቀይር በጽናት ኤልያስ ጋር አብሮ ነበረ። ተለየኝ እንኳን ሲለው አልለይህም አለው። ጽኑ ነበር። አጠገባቸው ያለውን ሰው ጽና በሉት፣ ሐሳብህን አትለውጥ በሉት፣ እስከምትደርስበት ጊዜ ድረስ ጽና በሉት። ጽናት አማራጮችን ወገኖች አያይም። ጽናት እስከ መጨረሻ ድረስ ይሄዳል። አሜን። እስከ መጨረሻ ድረስ ይሄዳል። ጽናት እስከ መጨረሻ ድረስ ይሄዳል። ጽናት መንፈሳዊ ስጦታዎችን ለማግኘት፣ ከእግዚአብሔር የሆነውን በረከት ለማግኘት ጽናት ያስፈልጋል። በጽናት ውስጥ ፈተና አለ። በጽናት ውስጥ ትዕግስት ትጠየቃል። ፈተናዎች ሲመጡ ፈተና ሳናውጥ ባለህበት ቦታ ላይ ተቀምጠ እግዚአብሔር ወዳለህ ቦታ ላይ ለመድረስ ጽናት ያስፈልጋል። አሜን በለኝ። አሜን። እኔ በጣም ከሚገርመኝ መርዶክዮስ የሚባል ሰው ሐማ በተቆጣው ጊዜ ግን ያለመናወጥ ያለመነሳት በንጉሥ በር ተቀምጦ ነበር ይላል። የሐማ ቁጣ ሊያስነሳው ይችል ነበር። የሐማ አመፅ አዋጅ ከአገር ሊያሸሻው ይችል ነበር። ስፍራውን ሊያስለቅቀው ይችል ነበር። የሐማ ቁጣ ሳይፈራ፣ አዋጁን ሳይፈራ በጽናት ባለበት ቦታ ላይ ተቀምጦ ነበር። ለጸና እግዚአብሔር አስቀድሞ ይወጣለታል። ኧረ አሜን በለኝ እግዚአብሔር። ስፍራውን ላለቀቀ ለሚጸና ሰው፣ ቁጣ ቢነሳ ለሚጸና ሰው፣ ወጀብ ቢነሳ ለሚጸና ሰው፣ ስፍራውን ለማይለቅ ሰው፣ እግዚአብሔር ባስቀመጠኝ ስፍራ ላይ እስከ መጨረሻ እቀመጣለሁ ለሚል ሰው ራሱ እግዚአብሔር ይነሳለታል። ለመርዶክዮስ የተነሳው እግዚአብሔር ነው። ማንም አልተነሳለትም። ነገ በሱሳ ሊሰቅለው ትልቅ ግንድ አዘጋጅቷል። አዋጅ ወጥቶበታል። እሱና ዘሮቹ እንዲያልቁ በአንድ ቀን እንዲያልቁ አዋጅ ወጥቷል። ያንን ባወቀ ጊዜ ግን በጽናት ስፍራውን ሳይለቅ ተቀመጠ ይላል። አጠገባቸው ያለውን ሰው ስፍራን አትልቀቅ፣ እግዚአብሔር ይመጣልሃል በሉት። እግዚአብሔር ያከብርሃል በሉት። ነገ ምን እንደሚሆን ባታውቅ እንኳን እግዚአብሔርን ታምነህ ተቀመጥ። እግዚአብሔር አዋጅን ይገለብጣል። ክብር ለኢየሱስ ይሁን። ምን እንደሚሆን ባታውቅ እንኳን አምላክን እግዚአብሔርን ታምነህ ከተቀመጥክ አዋጅ ይገለበጣል። ነገ ምን እንደሚሆን አያውቅም መርዶክዮስ፣ ነገር ግን ስፍራውን አልለቀቀም። ነገ ይኑር ይሞት አያውቅም መርዶክዮስ፣ ስፍራውን አልለቀቀም። ባለበት ቦታ ላይ ተቀምጧል። እግዚአብሔርን ታምኖ ተቀምጦ እየጠበቀ ነው። ጽናት ለአንድ ሰው በጣም እጅግ አስፈላጊ ነው። ጽናት ለአንድ ሰው እጅግ በጣም አስፈላጊ ነው። ወጀብ ቢነሳ፣ ማዕበል ቢነሳ፣ ነፋስ ቢነሳ፣ እነዛ በአጠቃላይ ስፍራን እንድትለቁ የሚገፉ ነገሮች ናቸው። ባለመገፋት ግን ስትቀመጥ እግዚአብሔር ይመጣልሃል። እግዚአብሔር ታሪክን ይለውጥልሃል። እግዚአብሔር አዋጅን ይገለብጠዋል። እግዚአብሔር ያለውን ነገር እንዳለመኖር ያደርገዋል። የሌለውን ወደ መኖር ያመጣዋል። በአንተ ላይ የተሰራ መሳሪያ አይከናወንም። ጸንተ እግዚአብሔርን ስትጠብቅ እግዚአብሔር ይመጣልሃል። ክብር ለኢየሱስ ይሁን። ጽናት እጅግ አስፈላጊ ነገር ነው ለእግዚአብሔር ሰዎች፣ የእግዚአብሔርን እጅ ለሚጠብቁ ሰዎች፣ የእግዚአብሔርን ቅባት ለሚጠብቁ ሰዎች፣ እግዚአብሔርን ጉብኝት ለሚጠብቁ ሰዎች ጽናት እጅግ አስፈላጊ ነገር ነው ወገኖቼ። ጽናት የሚጠይቀው ወጀብ ባለበት ቦታ ነው። ጽናት የሚጠይቀው ነፋስ ባለበት ቦታ ነው። ጽናት የሚጠይቀው ስፍራችሁን የሚያስለቅቃችሁ ኃይለኛ ግፊት ባለበት ቦታ ላይ ጸንተ ስትቆም እግዚአብሔር ይነሳልሃል። ዛሬ በኢየሱስ ስም በዚህ ጉባኤ አዋጅ የሚገለበጥላቸው ሰዎች ይኖራል።
ሃሌሉያ! የጌታ ስም የተመሰገነ ይሁን። አዋጅ የሚሻርላቸው ሰዎች ይኖራሉ። ያሰቡት ነገር ሳይሆን ያላሰቡት ክብር የሚመጣላቸው ሰዎች ይኖራሉ። ለሚጸኑ ሰዎች እግዚአብሔር ክብር አዘጋጅቷል። ለሚጸኑ ሰዎች እግዚአብሔር ክብር አዘጋጅቷል እምላችሁ ወገኖች፣ ጽናት እጅግ አስፈላጊ ነገር ነው። ኤልሳ አልለይህም አለ። ማኪያሴ ፕሬጀኒያ ወደ ኢያሪኮ እሄዳለሁ አልለይህም አለው። ወደ ዮርዳኖስ እሄዳለሁ አልለይህም አለው። ወገኖቼ ወደ ቤቴል እሄዳለሁ አልለይህም፣ እስከ መጨረሻ አልለይህም። ዳኪያስ እኔ ካንተ ልለይ ነው፣ ምንም ላደርግልህ አልችልም፣ አልለይህም። ጸንቶ እስከ መጨረሻ ተከተለው። ማስካዲውና ማጄሪያ ኤልያስ ቢለይ ግን የኤልያስ አገልግሎት በእጥፍ ቀጥሏል። አሜን ትላላችሁ። የሚታየው ነገር ቢለያችሁ የማይታየው እግዚአብሔር ይመጣላችኋል። የሚታየው የምትደገፉበት ነገር ቢለያችሁ የምትደገፉበት ሊሰበር የማይችል እስከ መጨረሻ የሚሸከም እግዚአብሔር ይመጣልሃል። ወንድሜ ነገርህን የሚያስቀጥል እግዚአብሔር ይመጣልሃል። ያንተ ነገር እዛ ጋር አይቆምም ወንድሜ፣ ትቀጥላለህ። ምክንያቱም የተከተልከው እግዚአብሔር ታማኝ ስለሆነ። አጠገብህ ያለው ሰው ትቀጥላለህ በሉት። የሚያስቀጥል እግዚአብሔር አለ በሉት። አታቆምም በሉት ወገኖቼ። ያውም በሚገርም ሁኔታ ትቀጥላለህ በሉት። በሚጨምር ጸጋ ትቀጥላለህ። በሚጨምር ኃይል ትቀጥላለህ። በሚጨምር ክብር ትቀጥላለህ። የሚያስቀጥል እግዚአብሔር አለ። ጸንተህ ከተከተልከው በሚጨምር ክብር፣ በሚጨምር ኃይል፣ በእጥፍ መንፈስ እግዚአብሔር ያስቀጥልሃል። ውድቀትን የሚጠብቁ ሰዎች ውድቀትን አያዩም። መጥፋትን የሚጠብቁ ሰዎች መጥፋትን አያዩም። ያቆማል ስትባል ትቀጥላለህ። በቃ አለቀለት ስትባል አንተ ብሶብህ ትገኛለህ። እግዚአብሔርን ተከትለሃልና አታፍርም። እግዚአብሔር ያስቀጥልሃል። ኧረ ጩሁና እግዚአብሔር ያስቀጥለኛል በሉ። በሚገርም ሁኔታ ያስቀጥለኛል በሉ። ጠላት እያየህ ጆሮ እየሰማ አትቀጥልም የሚልህ እያየ፣ ሊያቆም ነው የሚልህ እያየ፣ የእርሱ ነገር አብቅቶለታል የሚልህ እያየ፣ ያንተ ነገር ጨምሮ ትቀጥላለህ። ያንተ ነገር ጨምሮ ትቀጥላለህ። የሚያስቀጥል እንጂ የሚያስቆም ጌታ አልተከተልኩም። ራባሼ ካዱና ማጄኒያ ማጋሶፓ በእጥፍ መንፈስ እቀጥላለሁ። በእጥፍ ክብር እቀጥላለሁ። ከእንግዲህ ወዲህ የሚገለጥብኝ ክብር የእጥፍ ክብር ነው። የትላንቱን አይደለም፣ የሚቀጥል ክብር አለ። የዓለም አመፅ በበዛ ቁጥር እግዚአብሔር በሚገርም ክብር ያስቀጥለኛል። አትቀጥልም የሚልህ ኢኮኖሚ አትቀጥልም ይልሃል። ህይወት አትቀጥልም ይልሃል። ጠላት አትቀጥልም ይልሃል። እዚህ ጋር ልታቆም ነው ይልሃል። አልሰማም እንዴ? አልሰማም እንዴ? አላስተዋለም እንዴ? የኔ ጌታ እኮ ብርቱ ነው። የኔ ጌታ እኮ ጉልበታም ነው። የኔ ጌታ እኮ በጨለማ ብርሃን ይሆናል። የኔ ጌታ እኮ ወንድሜ ልንገርህ፣ ተራራ እንዲህ ቢገዝፍ እንኳን ደልዳላ ማድረግ የሚችል ነው የኔ ጌታ። ተራራውን ደልዳላ አድርጎ አትቀጥልም ያለኝን አስቆሞ እግዚአብሔር ያስቀጥለኛል። እጸናለሁ፣ እጠብቀዋለሁ፣ እግዚአብሔር ይገለጥልኛል። እጸናለሁ፣ እጠብቀዋለሁ፣ እግዚአብሔር ያስቀጥለኛል። እጸናለሁ፣ እጠብቀዋለሁ፣ እግዚአብሔር ታሪክን ገልብጦ ሌላ ታሪክ ይሰራል። ጽናት ለእግዚአብሔር ሰው ትልቅ ብርታት ነው። አኪና ሞራ ባጄኔ ሜግላዲያ አመፅ በበረታበት ስፍራ ላይ፣ ክፋት በነገሰበት ስፍራ ላይ፣ ኃጢአተኛው ተነስቶ ጻድቁን በሚወጥበት ስፍራ ላይ ዕንባቆም እንደዚህ አለ፣ በመጠበቂያዬ ላይ ቆማለሁ፣ የሚናገረኝንም ስለ ክርክሬ የምመልሰው ዘንድ አውቅ ዘንድ እመለከታለሁ አለ። ኖ ጸሐፊው እንደዚህ አለ፣ ይመጣል አለ፣ አይዘገይም ይላል። ጻድቅ በእምነቱ በሕይወት ይኖራል፣ ወደ ኋላ በሚያፈገፍግ ነፍሴ በእርሱ ደስ አይላትም አለ። እግዚአብሔር ይመጣል አይዘገይም። እግዚአብሔር ይመጣልሃል አይዘገይም። እግዚአብሔር ይመጣልሃል አይዘገይም። በእምነት ኑር፣ እግዚአብሔር ይገለጣል። ጸንተህ ኑር፣ አታፍርም። ጸንተህ ጠብቀው፣ እግዚአብሔር ይመጣል። ቁምና ጠብቀው፣ እግዚአብሔር ይመጣል። ሙሴ እንደዚህ አለ፣ ቁም አለ፣ የእግዚአብሔርን ታምራት ታያለህ። አጠገብ ያለውን ሰው ቁም በለው፣ ጸንተህ ቁም በለው።
የእግዚአብሔርን ታምራት ታያለህ በለው። ባህር ይከፈላል በለው። ፈርዖንና ፈረሰኛ ይዋጣል በለው። አንተ ትሻገራለህ። የእግዚአብሔርን ታምራት ታያለህ። እውጠዋለሁ ያለ ይዋጣል። እበላዋለሁ ያለ ይበላል። አንተ ግን ትሻገራለህ። ቁም፣ የእግዚአብሔርን ታምራት ታያለህ። ጽናት፣ ጽና፣ ስፍራህን አትልቀቅ። ሮባስ ካዱና ማጄኒያ ማጋቶባ አዲና ጊያ ሴፕሬጀኒያ አዱና ሀኪና ማሴፕሬጀኒያ። ብዙ ስፍራ የሚያስለቅቅ ወጀብ፣ ብዙ ስፍራ የሚያስለቅቅ ነፋስ፣ ብዙ ስፍራ የሚያስለቅቅ ግፊት ቢኖርም ጽና፣ የእግዚአብሔርን ታምራት ታያለህ። አልለቀቀም። እናንተ የነቢያት ልጆች ዛሬ ጌታ ካንተ ሊወሰድ ነው፣ ለምን ትከተለዋለህ ማለት ነው። ለምንድን ነው እስከ መጨረሻ ድረስ የምትከተለው? ጌታ ዛሬ ካንተ ሊነጠቅ ነው ሲለው no no፣ እናንተ ዝም በሉ፣ እንደሚወሰድማ አውቃለሁ፣ ለምን እንደምከተለው አውቃለሁ። አጠገብ ያለውን ሰው ጌታን ለምን እንደምከተለው አውቃለሁ በሉ እስቲ። ሃሌሉያ። ጽና፣ ጽናት ፓኪያ ሴፕሬት። ብዙ ሰው ጽናት የሚለው ነገር ተስፋ የሚያስቆርጠው፣ በእርግጥ መጽናት ተስፋ ያስቆርጣል። ግን ጽና፣ እግዚአብሔር ይመጣል። ጽና፣ አዋጅ ይገለበጣል። ጽና፣ የተነገረብህ ነገር ሁሉ ይገለበጣል። እያዩ ትለወጣለህ። እያዩ ነገርህ ይለወጣል። እያዩ ሐሳብ ይቀይራሉ። አያያያያያ እግዚአብሔር ሐሳባቸውን ያስቀይራቸዋል። የጠላቶችን ሐሳብ ያስቀይራቸዋል። ይሞታል ብለው የሚጠብቁ ሰዎች ሐሳባቸውን ይቀይራሉ። አይሄድም የሚሉሽን ሰዎች ሐሳባቸውን ይቀይራሉ። Wow፣ እግዚአብሔር ካንተ ጋር እንደሆነ አይተናል ይላል። ቁም። ነገ የሚሆነውን ነገር አታውቅም። ቁም፣ ግድ የለም። እግዚአብሔር አዋጅን ይቀይሮ ታየዋለህ። ነገ የሚሆነውን የሚያስፈራቸው ሰዎች አንዳንድ ስፍራ ለቀው የሚሄዱ ሰዎች አሉ። ግድ የለም፣ ነገ የሚሆነውን ነገር አታውቅም። በእግዚአብሔር እጅ ነው ነገ። ቁም። አጠገብ ያለውን ሰው ነገ በእግዚአብሔር እጅ ነው በሉት። መውደቅን በሚፈልጉ ሰዎች እጅ አይደለም፣ ነገ በእግዚአብሔር እጅ ነው ያለው። መጥፋትን በሚፈልጉ ሰዎች እጅ አይደለም። እድል ፈንታ፣ እድል ፈንታ፣ አንተ እድል ፈንታ በእግዚአብሔር እጅ ነው። አረ ንገረው፣ አጠገብህ እድል ፈንታ በእግዚአብሔር እጅ ነው በሉት። እጣህ በእግዚአብሔር እጅ ነው በሉት። በሰው እጅ አይደለም በሉት። አረ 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 እድል ፈንታዬ በሰው እጅ አይደለም። ነገሬ በሰው እጅ አልወደቀም። እድሌ በሰው እጅ አይደለም። የኔ ነገር የያዘው እግዚአብሔር ነው። የኔ ነገር የያዘው በእግዚአብሔር እጅ ነው። የአንቺ ነገር በእግዚአብሔር እጅ ነው እህቴ። ነገ በእግዚአብሔር እጅ ነው። የአንቺ ነገ በእግዚአብሔር እጅ ነው፣ በሰው እጅ አይደለም። ጽና፣ ነገሮች ይለወጣሉ። ጽና፣ አዋጅ ይሻራል። ጽና፣ የምትፈራው ነገር አይወርስህም። ካዲያኖሳ አማርዴኒያ ማጀስ ካዱና ማጋይ። በፍርሃት የምትኖሩ ወንድሞቼና እህቶቼ ልንገራችሁ፣ የሰማይ አምላክ እግዚአብሔር እንደሚያናግረኝ አውቃለሁ። ጽና፣ ነገ አዋጅ ይሻርና ታያለህ። የምትፈራው ነገር አይወርስህም፣ ጽና ይልሃል እግዚአብሔር። የምትፈራው ነገር አይወርስህም፣ ጽና ይልሃል እግዚአብሔር። አዋጅ ይሻራል። የለቅሶ ዘመን አይቀጥልም። የእንባ ዘመን አይቀጥልም። እያለቀስክና እያዘንክ የምትኖርበት ዘመን ያበቃል። የምትስቅበት ዘመን ያበቃል። አፍረህ አትቀጥልም። አንገት ደፍተህ አትቀጥልም። እግዚአብሔር አዋጅን ይገለብጣል። ሳቅ ያደርግልሃል እግዚአብሔር። ሳቅ ያደርግልሃል እግዚአብሔር። ለአንድ ሰው መልእክት እንደሆነ አውቃለሁ። ሳቅ ያደርግልሻል እግዚአብሔር። ጽኒ ይልሻል እግዚአብሔር። ሳራ እንደዚህ አለች፣ እግዚአብሔር ሳቅ አድርጎልኛል አለች። ማኪያ ሴፕሬጄኒያ በእኔ ምክንያት ብዙ ሰዎች ይስቃሉ አለች። በእኔ ምክንያት ብዙ ሰዎች ይስቃሉ። የማይለወጠው ነገር ተለውጦ፣ የማይሆን ነገር ሆኖ ሆኖ፣ ተፈጥሮ እንኳን ታዞ የማይሆን ነገር ሲሆን በእኔ ምክንያት ብዙ ሰዎች ይስቃሉና ከእንግዲህ ወዲህ የምወልደው ልጄ ይሳቅ እለዋለሁ አለች። እንደዚህ ይሆንልሻል እህቴ፣ እግዚአብሔር ሳቅ ያደርግልሻል። ሳቅ አቱካ ሳካቶማ አበውሳም ፕሬጀኒያ አኪናማ ጋቦራ በጀኒያ ሳቅ ይሆንልሃል። ሐና እንደዚህ አለች፣ ቀንዴ ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ። ሃሌሉያ! ቀንዴ ከፍ ከፍ አለ። ትላንት የተናገሩብኝን፣ ትላንት እርግማን ያወሩብኝን፣ ትላንት ምንም አትወልድም በቅሎ ነሽ ያሉኝን እነሱን አፋቸውን አዘግተው የኔ አፍ አሁን ተከፈተ አለ። አንቺ ያን አምላክ የምታመልኪ፣ እግዚአብሔርን የምታመልኪ አፍሽን ይከፍተዋል። ትላንት ዝም ባልሽበት ፈንታ ተናጋሪ ትሆኛለሽ። አምላክ ያደረገ ትያለሽ። እግዚአብሔር አዋጅን ገለበጠ ትያለሽ። አትታበዩ አለች፣ በኩራትም አትናገሩ አለች። እግዚአብሔር አዋቂ ነውና ስራውም የሚመዝን ነውና ሀብታሞች ድሃ ሆነዋል አለች፣ ባለጸጎች ድሃ ሆነዋል አለ፣ ድሆች ደግሞ በልጽገዋል አለች። ሃሌሉያ! እግዚአብሔር ነገርን እንዲህ ይገለብጠዋል። ይኸውላችሁ እኔ ከአምላክ የሰማሁትን ልንገራችሁ። ይሄ ጊዜ የእግዚአብሔር ጊዜ ነው። አጠገባችሁ ያለው የሰው ጊዜ አልቋል። የሰው system አልቋል። የሰው ነገር አልቋል። ይህ የእግዚአብሔር ጊዜ ነው። እኔ ከአምላኬ የሰማሁት ነው። እግዚአብሔር ብቻውን የሚሰራበት ጊዜ ነው። ካለ እግዚአብሔር የከበሩ የሚወድቁበት፣ የወደቁ ደግሞ አንገታቸውን ደፍቶ የተቀመጡ የሚነሱበት ዘመን ደረሰ ብሎኛል እግዚአብሔር። ዳዊት እንደዚህ አለ፣ ሳልፍ ኃጢአተኛውን አየሁት አለ። እንደ ዝግባ አብቦ ነበር አለ። እንደ ወርካ ሰፍቶ ነበር አለ። እንደዚህ አለ፣ እንደዚህ እስከሆነ እኔ ዝም ብዬ ነው ጽድቅ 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 ብዬ የምለፋው። መዝሙር 73 ላይ ሄዳችሁ ዝም ብዬ ነው በቃ ራሴን ጽድቅ ጽድቅ ብዬ የምለፋው፣ የምደክመው እኮ ዝም ብዬ ነው አለ። ነገር ግን ወደ ቤቴ ፊቴን ወደ እግዚአብሔር መቅደስ በመለስኩኝ ጊዜ ስመለስ ግን ከስፍራው ላይ አልነበረም አለ። ምን ነካው ሲል ለካ በድጥ ስፍራ ላይ አስቀምጠሃቸዋል አለ። ዛሬ የተሳካላቸው የመሰላቸው፣ ዛሬ በኃጢአት ምክንያት የገዘፉ የሚመስሏችሁ ሰዎች ልንገራችሁ፣ እግዚአብሔር በድጥ ስፍራ ላይ ነው ያስቀመጣቸው። የእግዚአብሔርን ቸርነት ታያላችሁ። ቁም፣ ታሪክ ተገልብጦ ታያለ። ሃሌሉያ! ኢየሱስ ያድናል። ይህ የእግዚአብሔር ጊዜ ነው በሉት። አጠገባችሁ ያለውን ሰው የእግዚአብሔር ጽድቅ ይገለጣል በሉት። የእግዚአብሔር ማዳን ይገለጣል በሉት። አዎ አንዳንድ ነገሮች ስናይ ዝም ብዬ ነው እኮ የምለፋው፣ ጽድቅ ጽድቅ የምለው ዝም ብዬ ነው እኮ፣ እንደው ዝም ብዬ እጄንም እዛ ብነክር እጄንም እዛ ብነክር ይሳካልኝ ነበር ለምትሉ ውሸት ነው፣ አይሳካልም። ልንገራችሁ፣ የእነሱ ጊዜያዊ ነው፣ ያንተ ግን ሲገለጥ ዘለቄታዊ ነው። ለትውልድ የሚተርፍ ነው፣ ለዘርህ የሚተርፍ ነው እግዚአብሔር የሚያደርገው። ነገ የምታወርሰው ነገር እግዚአብሔር ያደርግልሃል። ጽና። አጠገባችሁ ያለውን ሰው ጽና በሉት፣ ድገሙና በሉት ባካችሁ። ክብር ለኢየሱስ ይሁን። ጽናት እጅግ አስፈላጊ ነገር ነው። ጸንቶ መቆም፣ ጸንቶ ለመለመን፣ ጸንቶ መጸለይ፣ ጸንቶ እግዚአብሔርን መጠበቅ። የጌታ ስም የተመሰገነ ይሁን። አሜን። ስትጸና የሚበልጠን ነገር ታያለህ። አጠገባቸው ያለውን ሰው የሚበልጠውን ነገር ታያለህ በሉት። ክብር ለኢየሱስ ይሁን። የሚበልጠውን መንፈስ ትቀበላለህ። የሚበልጠውን ተአምራት ታያለህ። የሚበልጠውን የእግዚአብሔር እጅ ታያለህ።
አንተ እግዚአብሔር ወዴት ነህ? አካሄድን አትመለከትም? የሚሆነው ነገር አታይም? እንደ አንተ እግዚአብሔር ወዴት ነህ? ጸንቼ እኮ እየጠበቅኩ አንተ እግዚአብሔር ወዴት ነህ? ጽና። እኔ ከዚህ መንፈስ መውጣት አልቻልኩም። ጽና። የእግዚአብሔርን ታምራት ታያለህ። ይህ ለማን እንደሆነ አላቅም። ጽናት ግን እግዚአብሔር ይፈልጋል ካንተ። ቆመህ እንድትጠብቀው እግዚአብሔር ይፈልጋል ካንተ። ስፍራን ሳትለቅ እንድትጠብቀው እግዚአብሔር ይፈልጋል ካንተ። እንደ ወፍ አትሁን፣ ጽና። ጎጆውን ጥሎ እንደሚፈስ እንደሚበር ወፍ አትሁን፣ ጽና። እግዚአብሔር ይመጣል። አሜን። የእግዚአብሔር ስም የተመሰገነ ይሁን። ወደ ነገሬ ልመለስ። ሁለት እጥፍ መንፈስ ለመቀበል ሌላው ምንድነው ማድረግ ያለብኝ? Oh Jesus፣ ክብር ለኢየሱስ ይሁን። ሌላው በአንተ ውስጥ የሚኖረው መንፈስን እመነው። አሜን። ኤፌሶን 3:24 እንደዚህ ይላል፣ በእኛ እንደሚሰራው ኃይል መጠን ከምንለምነውና ከምናስበው በላይ አብልጦ ሊያደርግ ለሚችለው ይላል። ክብር ለኢየሱስ ይሁን። አንተ የተቀበልከው መንፈስ ከምትለምነውና ከምታስበው በላይ ነው የሚያደርገው። እግዚአብሔር ስም የተመሰገነ ይሁን። እርሱን እመነው፣ እርሱን ስማው። እርሱ ያለው ውስጥህ ነው፣ ውጭ አይደለም፣ በርቀት አይደለም። መንገድ ቢጠፋብህ ያሳይሃል። አቅጣጫ ብታጣ አቅጣጫን ይጠቁምሃል። ማሊካ ዶጎሳፓ እሱ ተቀመጥ ካለ ተቀመጥ፣ እሱ ጽና ካለ ጽና። ሲገለጥ ከምትለምነው በላይ እግዚአብሔር ያደርጋል። ከምታስበው በላይ እግዚአብሔር ያደርጋል። ሃሌሉያ! የእግዚአብሔር ስም የተመሰገነ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የሰማነውን ቃል እግዚአብሔር ይባርክልን። ጸልይ ሁላችን።